ማንቸስተር ዩናይትድ ከአርሰናል ጋር ጨዋታውን ከማድረጉ አስቀድሞ የዩናይትዱ አሰልጣኝ ኤሪክ ቴንሃግ በዚህኛው ሳምንት ልክ እንደ ባለፈው ሳምንት ሁሉ ስለ አንድ የእርሳቸው ተጫዋች ያልሆነ የእንግሊዝ ብሔራዊ ቡድን ተጫዋች ተጠይቀው ነበር። ስለ ዴክላን ራይስ ጥያቄ ቀርቦላቸው ነበር። ዴክላን ራይስ ለማንቸስተር ዩናይትድ ቢፈርም ኖሮ ምን ያህል ይጠቅማችሁ ነበር አይነት ጥያቄ ነበር የቀረበላቸው። ለእኛ ተጫዋች ቢሆን ለእኛ አጨዋወት የሚስማማ አይነት በጣም ጥሩ ተጫዋች ነው፣ ግን ጥያቄያችሁ የሜሰን ማውንት ዝውውርን የተሳሳተ ነው በሚል ታሳቢነት የቀረበ ጥያቄ ከሆነ እኔ በሜሰን ማውንት ደስተኛ ነኝ የሚል አስተያየት ሰጥተዋል። ስለ ዴክላን ራይስ ሲጠየቁ ነው ይህንን የተናገሩት። ግን ደግሞ ባለፈው ሳምንት ከክሪስታል ፓላስ ጨዋታቸው በፊት በነበራቸው ጋዜጣዊ መግለጫ ስለ ሃሪ ኬን ደግሞ ተጠይቀው ነበረ። ከጋሪ ኔቭል ጋር በነበራቸው ቃለ ምልልስ ማለት ነው። ራስሙስ ሆይሉንድን ከማስፈረማቸው በፊት ሃሪ ኬንን የማስፈረም ፍላጎት እንደነበራቸው ተናግረዋል። ስለዚህ ዩናይትድ ሊያስፈርማቸው ይችሉ ስለነበሩ ተጫዋቾች ስናነሳ በቅርብ ጊዜ እንዲህ ያሉ ትልልቅ ተጫዋቾችን ለማስፈረም ሞክሮ አልተሳካለትም። ባለፉት ዓመታት ማንቸስተር ዩናይትድ በምልመላው ብዙ ስህተቶች ፈጽሟል። ሌሎች ክለቦች የማይሰሯቸውን አይነት ስህተቶች ላለፉት 10 11 ዓመታት ከሰር አሌክስ ፈርጉሰን መልቀቅ በኋላ ባሉት ዓመታት ደጋግሞ እንዲህ አይነት ስህተቶችን ሰርቷል። ግን ደግሞ ከጀርባ ያለው structure በማንቸስተር ሲቲ፣ በሊቨርፑል፣ በቅርብ ጊዜ በአርሰናል እንዳለው አይነት አይደለም። ለዚህ ነው ኢኒዮስ እና ሰር ጂም ራትክሊፍ ከሰዎቻቸው ጋር ከመጡ በኋላ የአሰልጣኝ ሹምሽር ወይ የተጫዋቾች ዝውውር ከማድረጋቸው አስቀድሞ ይህንን ለዓመታት የቆየ የማንቸስተር ዩናይትድን መዋቅራዊ ችግር ለመፍታት ጥረት እያደረጉ ያሉት። ግን ደግሞ ሌላ ነገር እንዳስብ አደረገኝ። በቅርብ ጊዜ ከዴክላን ራይስ ባሻገር ሌሎች ለማንቸስተር ዩናይትድ የዝውውሩ ችግር ብዙ የሚነገር እንኳ ቢሆን የዩናይትድ አይን ውስጥ ገብተው የነበሩ አሁን በሌሎች ግዙፍ ክለቦች ውስጥ የተሳካላቸው እና ለትልልቆቹ የግልና የቡድን ክብር የበቁ ተጫዋቾች አሉ። አሁን በሪያል ማድሪድ እየተጫወተ ያለው ጁድ ቤሊንጋም የሚቀጥለው የባሎንዶር ሽልማት ሲሰጥ በእጩነት ከሚቀርቡ፣ ቀድሞ ከፊት ከሚጠሩ ተጫዋቾች መካከል አንደኛው መሆኑ መቼስ የማይቀር ነው። ባለፈው የዝውውር ገበያ ባለፈው ክረምት ነበር ከዶርትሙንድ ወጥቶ ወደ ሪያል ማድሪድ ከ100 ሚሊዮን ዩሮ በላይ በሆነ የዝውውር ሂሳብ የተዘዋወረው ትልቅ ተጫዋች ከሆነ በኋላ አሁን ደግሞ በሪያል ማድሪድ ከዛም ገዝፏል። ሌሎችም ተጫዋቾች ነበሩ እንደዚሁ በማንቸስተር ዩናይትድ የተፈለጉ ግን በሌሎች ክለቦች የተወሰዱ ተጫዋቾች። ኤርሊንግ ሃላንድ ሌላኛው ነው። ሃላንድ ከሳልዝቡርግ ወደ ዶርትሙንድ ከመሄዱ አስቀድሞ ማንቸስተር ዩናይትድ ይህንን ተጫዋች በማስፈረም ፉክክር ውስጥ እንደነበር በጊዜው ይወጡ በነበሩ ዘገባዎች ላይ እናስተውል ነበር። እንዲያውም ከዛም አስቀድሞ አሰልጣኝ ኦሌ ጉናር ሶልሻ እንደሚለው ወደ ዩናይትድ እሱ ራሱ በአሰልጣኝነት ከመምጣቱ አስቀድሞ እዛው ኖርዌይ በነበረበት ጊዜ በሶልሻ ስር እየሰለጠነ ሳለ ዩናይትድን ብታስፈርሙት ብዬ ጠቁሜ ነበር የሚል አስተያየት ሰጥቷል። አሁን ለአፍታ እነዚህን ተጫዋቾች ማንቸስተር ዩናይትድ ቢያስፈርማቸው ኖሮ ዩናይትድ ውስጥ ምን ይሆኑ ነበር ብለን ሌሎች ወደ ዩናይትድ መጥተው የነበሩ ተጫዋቾች የገጠማቸውን ነገር በማነጻጸሪያነት ጥቂት ብናቀርብ የሆነ ዩናይትድ ባለፈው 10 ዓመት ለምን ከፍ ያለ ችግር ውስጥ እንደቆየ ፍንጭ እናገኝ ይሆናል። አንዳንድ የእግር ኳስ ባለሙያዎች እንደ አርሰን ቬንገር ያሉ ትልልቅ አሰልጣኞች ምን ይላሉ? 90% የሚሆኑ እግር ኳስ ተጫዋቾች ስኬታቸው የሚወሰነው እንደሚዘዋወሩበት ክለብ ነው ይላሉ። 10% ብቻ የሚሆኑ በጣም የተለየ ክህሎት ያላቸው በየትኛውም ክለብ በየትኛውም አሰልጣኝ ስር ቢሰለጥኑ የሚሳካላቸው ተጫዋቾች አሉ። 10% ብቻ። ከዚያ በስተቀር ግን 90% የሚሆኑ ተጫዋቾች እንደሚጓዙበት ክለብ፣ እንደሚያገኙት አሰልጣኝ፣ በዚያ ክለብ እንዳለ የጨዋታ style እና ባህል የሚወሰን ነው ስኬታቸው። ስለዚህ ተጫዋቾች ክለብ ከመምረጣቸው አስቀድሞ ብዙ ማሰላሰል የሚጠይቃቸው ለዚህ ነው። ለእኔ ይስማማል ያ አካባቢ፣ እዛ ያለው culture፣ እዛ ቡድን ውስጥ ያለው ጫና፣ አሰልጣኙ፣ የቡድኑ የጨዋታ እምነትና ፍልስፍና እንዲህ የመሳሰሉ ነገሮችን በደንብ research ማድረግ ያለባቸው በአብዛኛው ስኬታቸውና ውድቀታቸው የሚወሰነው እንደሚዘዋወሩበት ክለብ አይነት ስለሚወሰን ነው። ማንቸስተር ዩናይትድ ባለፉት ጥቂት ዓመታት መቼስ በጣም ጥሩ ጥሩ ተጫዋቾችን ወደ ዩናይትድ ከመዘዋወራቸው አስቀድሞ ስኬታማ የነበሩ ተጫዋቾችን ማምጣቱ አልቀረም። ጁድ ቤሊንግሃም የዩናይትድን ጥያቄ ውድቅ ማድረጉ፣ ኤርሊንግ ሃላንድ የማንቸስተር ዩናይትድን ጥያቄ ውድቅ ማድረጉ፣ ዴክላን ራይስም የማንቸስተር ዩናይትድን ጥያቄ ውድቅ ማድረጉ፣ እነዚህ ሶስት ተጫዋቾች ወደ ማንቸስተር ዩናይትድ አለመዘዋወራቸው ጠቅሟቸው ቢሆን እንጂ አልጎዳቸውም፣ አሁን ያሉበትን ደረጃ ስታዩ ማለት ነው። በዚሁ ሳምንት ጥቂት ተጋኖ ሊሆን ይችላል። በአንድ ጊዜ በማንቸስተር ዩናይትድ ሳይሳካለት የቆየው ተጫዋች ወደ ዶርትሙንድ ሄዶ የተለየ ተጫዋች ሆነ ለማለት ያስቸግራል። በእርግጥ በዛ የፓሪስ ሳን ዠርማን ጨዋታ፣ ከዛ ጨዋታ በኋላም ስለ ጄደን ሳንቾ አንስተናል። በጣም አስገራሚ ነበር። አንዳንድ ለየት ያሉ ስታቲስቲክሶችን ጭምር አስመዝግቦ ነበር። ግን ምንም ጥያቄ የለውም፣ በ2 ዓመት በማንቸስተር ዩናይትድ ውስጥ ካየነው፣ በ2 ዓመት ተኩል ካየነው የተለየ ጄደን ሳንቾን በቻምፒየንስ ሊግ ትልልቅ ጨዋታዎች አይተናል። ከዶርትሙንድ ጋር ለቻምፒየንስ ሊግ ፍጻሜ ደርሷል። እዛው ዩናይትድ ውስጥ የመጡ፣ ቅድም እንደጠቀስኳቸው ተጫዋቾች ብዙ ተስፋ ተጥሎባቸው የነበሩ፣ እነዛ ወደ ዩናይትድ ያልመጡ ናቸው። ግን ወደ ዩናይትድም ደግሞ የመጡና ያልተሳካላቸው ተጫዋቾች አሉ። ዩናይትድ ሜዳ ውስጥ አሁን ጥሩ አይደለም፣ ጥያቄ የለውም። በቀደም በክሪስታል ፓላስ ሰኞ ምሽት 4-0 ተሸንፏል። አንደኛው በዚህ ወቅት በግልጽ የሚታይ የማንቸስተር ዩናይትድ ችግር የውጤት ማጣት ችግር ነው። ሌላኛው ግን በዚሁ እኩሌታ መነሳት ያለበት ብዙ ተስፋ የተጣለባቸው ወጣት ተጫዋቾችም የታሰበላቸውን ያህል የማይጎለብቱበት መሆኑ ነው። ኤርሊንግ ብራውት ሃላንድ ከሳልዝቡርግ ወደ ዶርትሙንድ የመሄዱን የውሳኔ ብልህነት የምታዩት እንደ ጄደን ሳንቾ ያሉ ተጫዋቾች ወደ ዩናይትድ ከመጡ በኋላ የገጠማቸውን ችግር ስታዩ ነው። ምክንያቱም ኤርሊንግ ሃላንድ እዚያው ቦሩሲያ ዶርትሙንድ ውስጥ ከጄደን ሳንቾ ጋር አብረው ተጫውተዋል እና ያን ጊዜ ሃላንድ ብዙ ተስፋ የሚጣልበት ተጫዋች ነበር። በዚያው እኩሌታ ምናልባት ከሃላንድም ከፍ ባለ ትኩረት እያደገ የነበረ ተጫዋች ነው። አብረው ተጫወቱ እዛ። ሁለቱም የብዙ ትልልቅ የአውሮፓ ግዙፍ ክለቦች የአይን ማረፊያ ነበሩ። 18 ወር ከቆዩ በኋላ ሳንቾ ወደ ማንቸስተር ዩናይትድ፣ ዩናይትድ ለ2 ክረምቶች በጥብቅ ከፈለገው በኋላ፣ ብዙ ከመለመለው፣ ብዙ ስካውት ካደረገው፣ ለማንቸስተር ዩናይትድ ምን ሊያበረክት እንደሚችል ረጅም ጊዜ ወስዶ ከተመለከተው በኋላ ነው ዝውውሩ የተፈጸመው። አሁን አንዳንድ ዝውውሮች አሉ። ከአንድ ትልቅ tournament በኋላ የሆነ ተጫዋች በስድስት በሰባት የዓለም ዋንጫ ወይ የአውሮፓ ጨዋታዎች ባሳየው ብቃት የምትመለመሏቸው ተጫዋቾች አሉ። ከዛ በኋላ ስህተት ሊፈጠር ይችላል። ለምሳሌ በማንቸስተር ዩናይትድ ስለ አንድሪያስ ካንቸልስኪስ እንደዚህ አይነት ተመሳሳይ አስተያየት ይሰጣል። ከዩሮ 96 በኋላ ማንቸስተር ዩናይትድ አንድ tournament ላይ ጥሩ ሲጫወት አየውና ካንቸልስኪስ ወደ ዩናይትድ ከመጣ በኋላ ብዙ አልተሳካለትም። ስለ ካሬል ፖቦሮስኪም ተመሳሳይ ነገር ሲነገር እሰማለሁ። የሳንቾ ግን የተለየ ነው። አንደኛ እንግሊዛዊ ነው። እዛው የዋትፎርድ አካዳሚ ውስጥ ነው ረጅም ጊዜ የቆየው። እዛ እያለ ትልልቅ ክለቦች ያውቁት ነበር። በማንቸስተር ሲቲ አካዳሚ 2 ዓመት አሳልፏል። ስለዚህ ዩናይትድ ስለዚህ ተጫዋች በቂ መረጃ ነበረው። በኋላ ወደ ጀርመን ሄዶ ጎልብቶ በሱ የእድሜ ክልል ካሉ የአውሮፓ ምርጥ ተጫዋቾች መካከል አንደኛው ሆኖ ነው ወደ ማንቸስተር ዩናይትድ የተዘዋወረው። ረጅም ጊዜ ወስዶ የመለመለው ተጫዋች ነው። በኋላ ግን ወደ ማንቸስተር ዩናይትድ መጥቶ አልተሳካም። 2 ዓመት ተኩል በማንቸስተር ዩናይትድ ቆይቶ ለምን ዩናይትድ ወደ 80 ሚሊዮን ዩሮ እንደከፈለበት የሚያሳይ ብቃት ማሳየት አልቻለም። በኋላ የውድድር ዘመኑ ሲጀመር ሁላችንም እንደምናውቀው ከአሰልጣኝ ኤሪክ ቴንሃግ ጋር በግልጽ በብዙሃን መገናኛዎችና በ social media የተገለጸ ጠብ ውስጥ ገባና ከክለቡ የእግር ኳስ ሕይወቱን እንደገና መልሶ ወደ ቀናው መንገድ ለማምጣት ወደ ቦሩሲያ ዶርትሙንድ ሄደ። የአሰልጣኙ በጊዜው ከአርሰናል ጨዋታ በኋላ፣ የመጀመሪያ አርሰናል 3-1 ዩናይትድ በአርሰናል በተሸነፈበት ጨዋታ ጊዜ አሰልጣኙ ድህረ ጨዋታ ጋዜጣዊ መግለጫቸውን ሲሰጡ ሳንቾ ልምምድ ሜዳ ላይ ጥሩ አልነበረም ብለው በግልጽ ተናገሩ። ሳንቾ በዚህ አላመነም እና ለሳቸው መልስ ሰጠ። ከዛ በኋላ ከቡድኑ ውጪ እና እስከ ጥር ድረስ ምንም ጨዋታ ሳያደርግ ቆይቶ ወደ ቦሩሲያ ዶርትሙንድ ዝና ወዳገኘበት ክለብ ተመለሰ። አሁን ጄደን ሳንቾን መተቸት ይቻል ይሆናል። ምናልባት አሰልጣኝ ኤሪክ ቴንሃግን እሳቸው የተናገሩት ነገር እውነት ነው እንኳ ብሎ ባያምን በግላጭ እንደዚያ እሳቸውን መጋፈጡ ትክክል አይደለም ብሎ እሱን በዲሲፕሊን ግድፈት መተቸት ይቻላል። ወይ ደግሞ ሜዳ ውስጥ ጥሩ perform ባለማድረጉ ምክንያት በሱም መተቸት ይቻል ይሆናል። የወጣበትን ያህል ገንዘብ ብቃት ሜዳ ውስጥ አላሳየም ማለት ይቻላል። አንድ እውነት ግን፣ የምናውቀው እውነት ግን ይሄ ተጫዋች በቻምፒየንስ ሊግ በእኔ አስተያየት በሁለቱም ጨዋታዎች የተለያየ አይነት ግብአት ማሳየት፣ የተለያየ አይነት ብቃት ማሳየት በሚጠበቅባቸው በሁለቱም ጨዋታዎች ግሩም ነበር። የመጀመሪያው በሲግናል ኢዱና ፓርክ የተደረገው ጨዋታ ላይ ከኳስ ጋር ነው በጣም አስደናቂ ነበር። በሁለተኛው ጨዋታ ደግሞ ያለ ኳስ። የመጀመሪያው ጨዋታ ላይ ስላሻሻላቸው የ dribble ሬከርዶች ስናነሳ ነበር። በሁለተኛው የፓሪስ ጨዋታ ደግሞ ቦሩሲያ ዶርትሙንድ የተጫወተበትን የጨዋታ ባህሪ ካያችሁ ረጅም ጊዜ ያለ ኳስ በማሳለፍ እና በጥብቅ መከላከል፣ አልፎ አልፎ በሚገኙ የመልሶ ማጥቃትና የቆም ኳስ አጋጣሚዎች ማጥቃትን ነበር መሰረት ያደረገው። ስለዚህ ከሳንቾ በሁለተኛው ጨዋታ የሚጠበቀው በመጀመሪያው ጨዋታ እንደነበረው አይደለም። በመጀመሪያው ጨዋታ ከኳስ ጋር በጣም elaborative ነበር። በሁለተኛው ጨዋታ ያለ ኳስ ድንቅ ነበር።
ሰባት ጊዜ ነው ኳስ የቀማው በሁለተኛው ጨዋታ እና ማንም ሜዳ ውስጥ ያለ ተጫዋች የእሱን ያህል ደጋግሞ ኳስ የቀማ ተጫዋች የለም። በመጀመሪያው ጨዋታ የሚያቆሙ አልተገኘም። በሁለተኛው ጨዋታ የፓሪስን ማጥቃት ያቆም ነበር። ቦሩሲያ ዶርትሙንድ ከ11 ዓመት በኋላ ወደ ቻምፒየንስ ሊግ ፍጻሜ ሲሻገር ጄደን ሳንቾ ትልቅ አስተዋጽኦ ነበረው እና የገባን አንድ ነገር፣ ጄደን ሳንቾ ድንገት ክህሎቱን አላጣም። ያጣው ክህሎቱን የሚያሳይበትን platform ነው እና ከዚያ ወደ ቦሩሲያ ዶርትሙንድ ከሄደ በኋላ የበለጠ እንደ ቤቱ እየተሰማው ስለሆነ ስካይ ዱችላንድ ወይም የጀርመን ያለው የስካይ ስፖርትስ ክፍል ምን አለ? ጄደን ሳንቾ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቆዩም አልቆዩም ወደ ዩናይትድ መመለስ አይፈልግም የሚል መረጃ ይዞ ወጣ። በእርግጥ ይሄ በተጫዋቹ ፍቃድ ላይ ብቻ የሚመሰረት አይደለም። አሁንም ተጫዋቹ በማንቸስተር ዩናይትድ ኮንትራት አለው። ተጫዋቹ በማንቸስተር ዩናይትድ ፍቃድ ስር ነው ያለው። ስለዚህ በራሱ በተናጥል ውሳኔ፣ unilateral በሆነ ውሳኔ ወደ ማንቸስተር ዩናይትድ መመለስ አልፈልግም ማለት አይችልም። ኮንትራታዊ ግዴታ አለበት። ዩናይትድ ይሄ ውድድር ዘመን እንዳበቃ ወደ ክለቡ ተመለስ ቢለው ለቅድመ ውድድር ዘመን ዝግጅት ሪፖርት ማድረግ አለበት። ካልሆነ ግን በተጫዋቹ፣ በቦሩሲያ ዶርትሙንድ እና በማንቸስተር ዩናይትድ መካከል የውሰት ቆይታውን ስለማራዘም ወይም በቋሚ ዝውውር ስለመዘዋወር ሶስቱም ወገኖች የሚስማሙበት አንድ ማዕቀፍ፣ የስምምነት ማዕቀፍ መኖር አለበት። የእሱ ብቻ ውሳኔ አይደለም። ግን ስካይ ስፖርት የሚለውን የምናምን ከሆነ ጄደን ሳንቾ ወደ ማንቸስተር ዩናይትድ መመለስ አይፈልግም። ለዚህ ነው አሁን ባለፉት ዓመታት እንደ ጄደን ሳንቾ ያሉ ወጣት ተጫዋቾች በማንቸስተር ዩናይትድ ሳይሳካላቸው የመቆየቱ ነገር የበለጠ አሳሳቢ የሚሆኑ። አንዳንድ ጊዜ ምናልባት ምልመላውን ልንተች እንችል ይሆናል። አንቶኒ ማርሲያል፣ ዳን ጀምስ፣ አንቶኒ ብራዚላዊ፣ ዶኒ ቫን ደ ቢክ አይነቶቹ ተጫዋቾች ለማንቸስተር ዩናይትድ ሲጀመር የምልመላ ስህተት ናቸው እንል ይሆናል። እኔ የተከፈለባቸው ዋጋ የተጋነነ ነው እንጂ ዝውውሩ ሲፈጸም እነዚህ ተጫዋቾች በሙሉ በሞናኮ፣ በአያክስ በጣም ጥሩ ተጫዋቾች እንደነበሩ ያሳዩ ናቸው። ምልመላው ላይ ነው ችግሩ ብዬ አላምንም፣ ግን ምናልባት የምልመላ ችግር ይሆናል። ስለ እነዚህ ተጫዋቾች እና ስለ ሌሎችም ተጫዋቾች መጀመሪያውኑ የምልመላ ችግር ነው የሚል ክርክር ይቀርብ ይሆናል። ሙሉ ለሙሉ ይህንን ክርክር ለመግዛት በእኔ በኩል ቢቸግረኝ፣ ግን ሁለት ተጫዋቾች ቢያንስ ግን ሊወድቁ ወይም በማንቸስተር ዩናይትድ የግድ ሊሳካላቸው ይገቡ የነበሩ ተጫዋቾች ያሉ ይመስለኛል። አንደኛው ራሱ ጄደን ሳንቾ ነው። ሁለተኛው ፖል ፖግባ ነው። Too good to fail የምትሏቸው አይነት ተጫዋቾች ናቸው በቀደሙ ክለቦቻቸው ባሳዩቸው ብቃቶች የተነሳ። አንደኛው ጄደን ሳንቾ በአንድ የውድድር ዘመን በሁሉም የፉክክር ጨዋታዎች 33 ጎሎች አስቆጥሮ የነበረ ተጫዋች ነው። ሌላኛው ፖል ፖግባ ነው እንዳነሳሁት። ፈረንሳዩ አማካይ በዩቬንቱስ ፈርጥ የነበረ፣ የጣሊያን እግር ኳስ ትልቁ ኮከብ የነበረ፣ የኤንቢኤ እግር ኳስ የቅርጫት ኳስ አይነት ተክለ ቁመና ያለው፣ የብራዚላውያን ተጫዋቾች አይነት ቴክኒክን የያዘ ተጫዋች ነው። በሴሪያ፣ በቻምፒየንስ ሊግ የቢያንኮኔሪ ተጫዋች እያለ እናየው የነበረው ፖግባ ያኔ እያንዳንዱን ጨዋታ ለተከታተልን ሰዎች ወደ የትኛውም ክለብ ቢሄድ ይሳካለታል፣ በግልጽ የሚታይ ድክመት የለበትም። እዛ ላይ ወደ ደህና ከባቢ የሚሄድ ከሆነ፣ ለሱ በሚስማማ አሰልጣኝ ስር የሚሰለጥን ከሆነ fail ሊያደርግ አይችልም የምትሉት አይነት የተሰጥኦ ሀብታም ነበር። እንደው ያን ሰሞን ተጫዋቹ በዩቬንቱስ በነበረበት ጊዜ በ2014፣ በ2015 አካባቢ፣ 2016 ላይ ነው ወደ ማንቸስተር ዩናይትድ የተዘዋወረው። ይወጡ የነበሩ ዘገባዎችን ብታዩ ተጫዋቹን ይፈልጉ የነበሩት እንደ ሪያል ማድሪድ እና ባርሰሎና አይነት ሌሎች ግዙፍ የአውሮፓ ክለቦች ነበሩ። ወደ ማንቸስተር ዩናይትድ ከመጣ በኋላ፣ የዓለም የተጫዋቾች የዝውውር ክብረ ወሰንን አሻሽሎ ከመጣ በኋላ ፖግባ አንዳንድ ጊዜ ብቻ ነው በዩቬንቱስ ለዓመታት በየ3 ቀኑና በየሳምንቱ ያሳየውን ብቃት ማሳየት የቻለው። በዚሁ በማንቸስተር ዩናይትድ በነበረበት ጊዜ ሁለት ተጫዋች ሆኖ እናየው ነው። አንድ የዩናይትድን ቀይ መለያ ሲለብስ፣ ሌላኛው ሰማያዊን የፈረንሳይ ብሔራዊ ቡድንን መለያ ሲለብስ ሁለት የተለያየ ተጫዋች እንደማየት ይመስል ነበር። ለፈረንሳይ ለዓመታት በዩቬንቱስ ያየነውን ክህሎቱን አትረፍርፎ ያሳይ ነበር። እንደ ዓለም ዋንጫ ባሉ ትልልቅ ውድድሮች ላይ ሳይቀር የዓለም ሻምፒዮን የሆነ ነው። በክለብ እግር ኳስ ለማንቸስተር ዩናይትድ ሲጫወት ብቅ ጥልቅ ከሚል ብቃቱ በስተቀር ተመሳሳይ consistent ተጫዋች ሆኖ አላየነውም ለረጅም ጊዜ። ፖል ፖግባ ሌላ ተጫዋች እንደማየት ነበር የምለው ለዚህ ነው። ልክ እንደ ሳንቾ ማለት ነው። ሳንቾ ከቀዩ መለያ ይልቅ ቢጫውን የዶርትሙንድን መለያ ሲለብስ ጥሩ እንደሚጫወተው ፖግባ ደግሞ ሰማያዊውን የሌብለን መለያ ሲለብስ ጥሩ ይጫወት ነበር። ልክ እንደ ሳንቾ ፖግባም መጨረሻ ላይ ባይሳካም፣ ተጠባባቂ ቢሆንም፣ ደጋግሞ ቢጎዳም፣ መጨረሻ ላይ በዶፒንግ ለ4 ዓመት ከእግር ኳስ ቢታገድም እና የእግር ኳስ ዘመኑ ማብቂያ ላይ ቢሆንም እሱም ወደ ዩቬንቱስ የተመለሰበት አንደኛው ምክንያት ልክ ሳንቾ እንዳደረገው ወደ ተሳካለት ክለብ፣ ስም ወደ ገነባበት ክለብ መመለስ ተመኝቶ ነው ወደ ዩቬንቱስ የተመለሰው። መጨረሻው አላማረም። ሳንቾም ተመሳሳይ ነው። የእግር ኳስ ሕይወቱ ትንሣኤ ይኖረው ዘንድ ነው ወደ ጀርመን፣ ከሁሉ በላይ ወደ ዶርትሙንድ የተመለሰው። አሁን ሁለቱንም ተጫዋቾች በተመለከተ እነሱም ተጠያቂ መሆን እንዳለባቸው ግልጽ ነው። ሁለቱም ተጫዋቾች የትኩረት ችግር፣ የዲሲፕሊን ችግር ነበረባቸው በሚል ብዙ ሲተቹ የቆዩ ተጫዋቾች ናቸው። ስለዚህ የሆነ ዝውውር ሳይሳካ ሲቀር ክለቡ ብቻ ተጠያቂ ሊሆን አይችልም። ተጫዋቾቹም ቢሆን የሚጠየቁባቸው የዲሲፕሊን ግድፈቶች ነበሩባቸው። እሱን እንቀበላለን። ግን ደግሞ በትክክል እነዚህ ተጫዋቾች ማንቸስተር ዩናይትድ ውስጥ ምንድን ነው የገጠማቸው የሚለውን ከክለቡ የሚሰጥ impression ካልሆነ በስተቀር ማንም ወደ ውስጥ ዘልቆ investigate አላደረገውም። ደግሞ የሁለቱ ተጫዋቾች ጉዳይ ብቻ አይደለም። ባለፉት ዓመታት፣ ባለፉት 10 ዓመታት ስንት ተጫዋቾች ናቸው በእድሜ ወጣቶችም የሆኑ ወይ አንጋፎች የሆኑ ተጫዋቾች ወደ ማንቸስተር ዩናይትድ መጥተው የተሳካላቸው ተጫዋቾች? ቁጠሩ ብንባል ስንቶቹን እንቆጥራለን? ከአንድ የእጅ ጣት ቁጥር በላይ እናገኛለን ወይ በማንቸስተር ዩናይትድ? አሁን በክለቡ አካዳሚ ውስጥ ብቅ ያለው አሌሃንድሮ ጋርናቾ ባለፈው 2 ዓመት በተለይ በዚህ ውድድር ዘመን ብዙ ርቀት እየሄደ እንደሆነ ግልጽ ነው። ምናልባት አንዱ ተሳካ የሚባለው እርሱ ነው። ሉክ ሾ ጉዳት ባያስቸግረው በተጫወተ ጊዜ ሁሉ ጥሩ ይጫወት የነበረ ተጫዋች ነው። ግን በቅርብ ዓመታት ያለምንም ጥርጥር ተሳካላቸው የምንላቸው ለየት ያለ የአእምሮ ጥንካሬ ያላቸው፣ hard nosed mentality ያላቸው የሚባሉት ብሩኖ ፌርናንዴሽ፣ ሊሳንድሮ ማርቲኔዝ እና ዝላታን ኢብራሂሞቪች ይመስሉኛል። እነዚህ ተጫዋቾች በማንቸስተር ዩናይትድ ከመጡ በኋላ ተሻሻሉ ማለት አይደለም። ግን ሌሎች በማንቸስተር ዩናይትድ ዝውውራቸው ማግስት ወይ ባሉበት የቆሙ ወይ ከብቃታቸው አስቀድሞ ከነበረው ብቃታቸው የተንሸራተቱ ተጫዋቾች እንደሆኑት አይደሉም። ምንድነው stagnate ም አላደረጉም፣ deteriorate ም አላደረጉም። ዝላታን ዝላታን ነው። የእግር ኳስ ሕይወቱን ምርጡን ብቃት በዩናይትድ ያሳየው አንልም። ሊሳንድሮ ማርቲኔዝ በአያክስ በጣም አስደናቂ ነበር። ብሩኖ ፌርናንዴሽ በስፖርቲንግ ሊዝበን የሚያስገርም ነበር። ብሩኖ በማንቸስተር ሲቲ የሚፈለግ ነበር፣ በሌሎችም ግዙፍ ክለቦች ይፈለግ ነበር ወደ ዩናይትድ ከመምጣቱ በፊት። አሁን የእነዚህ ተጫዋቾች የተለየ የሆነው አልተንሸራተቱም ልንል ካልሆነ በስተቀር እነሱም በጣም በተሻለ ሁኔታ ተሻሽለዋል ማለት አትችሉም። ብሩኖ ነው ደግሞ ለአመታት በወጥ ብቃት የቆየው እንጂ ሉቾ ያው ጉዳት ደጋግሞ እየጎበኘው ነው። ዝላታንም አንድ ግሩም 28 ጎሎች ያስቆጠረበትን የውድድር ዘመን ካሳለፈ በኋላ ከበድ ያለ የ ACL ጉዳት ገጥሞት ከአንድ season በላይ ብዙ የላቀ አገልግሎት አልሰጠም። በኋላም ወደ ዩናይትድ ስቴትስ ለሎስ አንጀሊስ ጋላክሲ ለመፈረም ሄዷል። ሌሎች ከፍተኛ ገንዘብ የወጣባቸው ተጫዋቾች ሮሜሉ ሉካኩ፣ አንሄል ዲማሪያን፣ ሜምፊስ ዴፓይን አይነቶቹ ተጫዋቾች በማንቸስተር ዩናይትድ የቸገራቸው ከዩናይትድ ከለቀቁ በኋላ ግን በላቀ ደረጃ የተጫወቱ ተጫዋቾች ናቸው። ዩናይትድ ጥሩ ጥሩ ተጫዋቾች ገዝቷል በእነዚህ ዓመታት። እነዚህ ታላላቅ ባለተሰጥኦ ተጫዋቾች ናቸው፣ ግን በዩናይትድ ውስጥ perform ማድረግ አልቻሉ። ሳንቾም የገጠመው ነገር ይሄ ነው። ቅድም ያነሳኋቸው ዴክላን ራይስ፣ ጁድ ቤሊንጋም እና ኤርሊንግ ሃላንድም ዩናይትድ ባለፈው 10 ዓመት በብዙ እያዘቀዘቀ ስለነበር ወደዚህ ክለብ ቢመጡ ኖሮ አሁን በምናውቃቸው ደረጃ ይሆኑ ወይ ብላችሁ እንድትጠይቁ ያደርጋል። ዩናይትድ የፈለጋቸው ናቸው። ምልመላው ብዙ ችግር አለበት ብትሉ እንኳን አሁን የጠቀስናቸው ተጫዋቾች እንኳን በዩናይትድ ሲፈለጉ በሌሎችም ግዙፍ ክለቦች እንደዚሁ ይፈለጉ ነበር። እንግዲህ አንደኛው ለምሳሌ የአሁኑን ችግር በተመለከተ ቴንሃግን ተች ይሆናል። በቀደም በፓላስ ከገጠማቸው ሽንፈት በኋላ አሰልጣኙ እንደምታውቁት በብርቱ አዲስ የትችት ናዳ እየወረደባቸው ያሉ ናቸው። ግን ከእሳቸው የሚሻገር ነው። እሳቸው ተጠያቂ የሚሆኑት ላለፉት 2 ዓመታት በእርሳቸው ስር ማን ጎለበተ በሚለው ነጥብ ላይ ሊሆን ይችላል። ግን በሌሎች አሰልጣኞች ስር ባለፉት 10 ዓመታት የባከኑ ሌሎች ተሰጥኦዎች ነበሩ። ስለዚህ ስለ ክለቡ መሆን አለበት ማለት ነው። ምናልባት ስለ ግሌዘር ሊሆን ይችላል። ምናልባት በማንቸስተር ዩናይትድ ውስጥ ለአንዳንድ የስራ ኃላፊነቶች የማይመጥኑ ሰዎችን በመሾማቸው፣ ለዛ በቂ qualification የሌላቸውን ሰዎች በመሾማቸው ምክንያት ሊሆን ይችላል። ምናልባት የማንቸስተር ዩናይትድን መለያ መልበስ ያለው ጫና እነዚህ ተጫዋቾች ላይ የፈጠረው ችግር ሊሆን ይችላል። ምናልባት ፕሬሱ ሊሆን ይችላል፣ ወይ እንደ አንዳንዶች ተጫዋቾች ታሪክ ደግሞ ስናይ ጉዳቶች ይሆኑ ይሆናል፣ ወይ የደጋፊዎች expectation ይሆናል። በቅርብ ጊዜ ደግሞ እንደምናየው አሰልጣኝ ማነው የአዲሱ የክለቡ co-owner ጂም ራትክሊፍ ለማንቸስተር ዩናይትድ staff ኢሜይል አደረጉት በተባለው አንድ መልእክት የማንቸስተር ዩናይትድን facility disgrace ነው አሉና ተጫዋቾች የሚጎለብቱበት ከባቢ አይደለም። ከ2 ዓመት በፊት ደግሞ ራልፍ ራንግኒክ፣ ከዚህ በፊትም ጠቅሼዋለሁ፣ ክለቡ ከፍቶ የልብ ቀዶ ሕክምና የሚፈልግ አይነት ነው፣ open heart surgery የሚፈልግ አይነት ነው የሚል አስተያየት ሰጡ። ስለዚህ አሁን ዩናይትድ እንደ አዲስ ለመገንባት በክለቡ አዲስ ከፊል ባለድርሻ በሰር ጂም ራትክሊፍ እና በእርሳቸው ሰዎች በኩል ብዙ ጥረት ሲደረግ እናያለን። ግን አሁን ማንቸስተር ዩናይትድ ሊያስፈርመው የሚፈልግ ብዙ ተስፋ የሚጣልበት ወጣት ተጫዋች ሌሎቹ የማንቸስተር ዩናይትድ ተጫዋቾች የገጠማቸውን ነገር እያየ በድፍረት ወደ ዩናይትድ ይሄዳሉ በልበ ሙሉነት? ዩናይትድ ዩናይትድ ነው። በዓለም ላይ ምናልባት ከሪያል ማድሪድ ጋር ትልቁ የእግር ኳስ brand ነው። ለማንቸስተር ዩናይትድ እና ለዚያ ዝነኛ ክለብ መጫወት የማይፈልግ ብዙ ተጫዋች የለም። ግን ደግሞ መለስ ብሎ መቼስ ተጫዋቾች ወደሆነ ክለብ ከመሄዳቸው በፊት research ማድረጋቸው አይቀርም። ተጫዋቾቹና ተጫዋቾቹን የሚወክሉት ኤጀንሲዎች ወይ ቤተሰቦች ለእድገትህ ይስማማሃል ወይ በሚል ቅድም መነሻ ላይ ያነሳሁትን ነጥብ ማስተዋል የሚያስፈልገው ለዛ ነው። የብዙ ተጫዋቾች የእግር ኳስ ስኬትና ውድቀት እንደሚዘዋወሩበት ክለብ ይወሰናል። ዩናይትድ ደግሞ አሁን ተጫዋቾች አይናቸውን ሳያዩ የሚመርጡት ክለብ እየሆነ አይደለም። ለምሳሌ አሁን በሌሎች ክለቦች የተሳኩላቸውን ተጫዋቾች ተመልከቱ። ቅድም ያነሳኋቸውን እንኳ ለአፍታ ብንተው ራይስ፣ ቤሊንገም እና ሃላንድን፣ ሙሐመድ ሳላህ፣ ሮድሪ እና ማርቲን ኦዴጋርድ በሊቨርፑል፣ በማንቸስተር ሲቲ፣ በአርሰናል የተሳካላቸው ተጫዋቾች ናቸው። ግን ሁሉም ተጫዋቾች እነዚህን ዝውውሮች ሲያደርጉ world class ተጫዋቾች አልነበሩም። በፈረሙበት ዕለት ሳላህ በሮማ እያለ ጥሩ ተጫዋች እንጂ world class ተጫዋች ለመሆን ይቀረው ነበር። ሮድሪ በአትሌቲኮ ደ ማድሪድ አንድ season ነው የቆየው። ጥሩ ተጫዋች ነበር። ሲቲ ያስፈረመው ለዚህ ነው። ግን world class ተጫዋች አልነበረም። ለባሎንዶር ስሙ መጠራት የሚገባው ተጫዋች ነው እንላለን አሁን አይደለም። ባለፈው ዓመት እንደዛ ነበር። የቻምፒየንስ ሊግ final ላይ ጎል ያስቆጠረ፣ ሲቲ እንዲያሸንፍ የእሱ ሜዳ ውስጥ መኖር ግድ የሚል ግን አልነበረም world class ሲፈርም። ማርቲን ኦደጋርድም እንደዚሁ ተሰጥኦ እንዳለው ረጅም ጊዜ ይታወቅ የነበረ ተጫዋችም ቢሆን አርሰናል ባስፈረመው ጊዜ አሁን ባለበት ደረጃ ላይ የነበረ ተጫዋች አይደለም። ሁሉም ጥሩ ተጫዋቾች ነበሩ እንጂ world class ተጫዋቾች አልነበሩም። አሁን የሆኑትን የሆኑት ትክክለኛውን አሰልጣኝ፣ ትክክለኛውን ክለብ እና ትክክለኛውን ባህል በመምረጣቸው ምክንያት ነው እነዚህ ተጫዋቾች የተሳካላቸው። ክለብ አንድን ተጫዋች እንዴት እንደሚያነሳና እንደሚጥል የምታዩት ለዚህ ነው። ኦደጋርድስ ቅድም እንዳነሳሁት ወደ ማንቸስተር ዩናይትድ ሄዶ ቢሆን ኖሮ ይሳካለት ነበር ወይ? ባለፈው 10 ዓመት ካየነው ልማድ ተነስታችሁ ክለብ እንዴት ወሳኝ እንደሆነ የምታውቁት ለምሳሌ ካይ ሃቨርትስን ተመልከቱ። በቼልሲ ተቸግሮ ነበር። የቻምፒየንስ ሊግ ፍጻሜ ላይ ጎል ያስቆጠረም ቢሆን በአብዛኛው ከወጣበት እሱን ከሌቨርኩሰን ለማስፈረም ቼልሲ 72 ሚሊዮን ፓውንድ ከመክፈሉ አንጻር ካያችሁት የ3ቱን ዓመታት performance ኡን ብታዩ በተለይ ከዝውውር ዋጋው አንጻር ፍጹም ስኬታማ ዝውውር ነበር ልትሉ አትችሉ። በቼልሲ በተለይ አዳዲሶቹ ባለቤቶች ከመጡ በኋላ እንደምታዩት የሚታይ የ continuity ችግር አለ። እሱም ሲፈርም መጀመሪያ ላምፓርድ ነበር፣ በኋላ ቱኸል መጡ። ከቱኸል ስንብት በኋላ ባለፈው የውድድር ዘመን አራት የተለያዩ አሰልጣኞች ቼልሲን አሰለጥነው። ለየትኛውም ተጫዋች እንደዚህ አይነት አሰልጣኞችን የሚቀያይር continuity የሚጎድለው ክለብ ውስጥ መጫወት የእያንዳንዱ አሰልጣኝ የጨዋታ ሀሳብ የተለያየ ስለሆነ ተጫዋቾች እንዲጎለብቱ የሚስማማ አይደለም። ፖተር ከቱኸል፣ ላምፓርድ ከፖቼቲኖ ምናምን የተለያዩ አሰልጣኞች ስለሆኑ ለወጣት ተጫዋቾች በ consistency ለማደግ የሚመች ከባቢ አይደለም። በኋላ ወደ አርሰናል መጣ። መጀመሪያ የውድድር ዘመኑ አንድ ሶስተኛ ገደማ ላይ ጥያቄዎች ነበሩ። አሁን በዚህ ሰዓት ግን በፕሪምየር ሊግ ካሉ በጣም አደገኛ አጥቂዎች መካከል አንደኛው ሆነ። ምክንያቱም በአርሰናል ውስጥ የበለጠ stability አለ። ተጫዋቾች እንዲጎለብቱ የሚመች እርጋታ stability አለ። በጣም ጥሩ ዝውውር ነው ብለን እናደንቃለን። አሁን ለዚህ ነው በማንቸስተር ዩናይትድ ተመሳሳይ አይነት በሌሎቹ ቅድም ባነሳኋቸው እነ ሳላህ፣ እነ ኦዴጋርድ፣ እነ ሮድሪ በሄዱባቸው ክለቦች ውስጥ ያለ አይነት መረጋጋት የለም። ዩናይትድ እንዲህ አይነት መረጋጋት የለውም። ለዚህ ነው አሁን ባለተሰጥኦ ተጫዋቾች ወደ ዩናይትድ ከመሄዳቸው በፊት የግድ ማሰብ ያለባቸው። የክለብ ምርጫ ስህተትን መስራት ያጠፋል። ድንገት ብዙ ተጫዋቾች ናቸው ይሄ ነገር የገጠማቸው። ስለ ሳንቾ እርግጠኛ መሆን አለብን፣ መጠበቅ አለብን። በእውነት መልሶ ተሰጥኦውን አግኝቷል ልንል ከሆነ በ consistency ያንን ብቃት በዶርትሙንድ ማሳየት አለበት። ለአውሮፓ ዋንጫ ለእንግሊዝ ብሔራዊ ቡድን መጠራቱንም እንኳ እርግጠኞች አይደለንም። አስቀድሞም ቢሆን ጋሬት ሳውዝጌት እዚህ ተጫዋች ላይ ጥርጣሬ ስላለው፣ ግን በዩናይትድ በ2 ዓመት ተኩል ካሳየው በላይ በቅርብ ሳምንታት በትልልቅ ጨዋታዎች ሊያውም ብቃቱን አሳይቷል። ዩናይትድ በቅርብ ዓመታት እንዴት ወጣት ተጫዋቾች ወደ ዩናይትድ ለመሄድ እያመነቱ እንደሆነ የሚያሳይ አንድ ነጥብ ደግሞ ብጨምር ደስ ይለኛል። ለምሳሌ አንድ በጣም ትልቅ ተስፋ የሚጣልበት፣ ልክ ባለፈው ጁድ ቤሊንጋምን በድጋሚ እንደ ምሳሌ ልውሰድ። ልክ በጁድ ቤሊንጋም ሁኔታ ላይ ያለን ተጫዋች ከሌሎች ክለቦች ጋር ተጫርቶ አሸንፎ ያገኘው መቼ ነው? የቆየ መሰለኝ። እንዲህ አይነት ተሰጥኦ ያላቸውን ተጫዋቾች ከሌሎች ክለቦች ጋር ተጫርቶ ማግኘት አልቻለም። በቅርብ ጊዜ ሲያስፈርምም በእድሜ አንጋፋ ተጫዋቾችን ሲያስፈርም ትልልቅ ክለቦች ሊሸጧቸው ፈቃደኞች የሆኑ ተጫዋቾችን ነው። ካሰሚሮን፣ ራፋኤል ቫራንን አይነቶቹን ተጫዋቾች።
ወይም ወጣት ተጫዋቾችም ቢሆኑ ያለ ብዙ ጨረታ የሚያገኟቸውን ተጫዋቾች ነው የሚያስፈርሙት። አሁን ሜዳ ላይ ያለውም ሁኔታ ወደ ዩናይትድ ጥያቄ የሚቀርብላቸው ተጫዋቾች በተለይ በአውሮፓ በሌሎች በሪያል ማድሪድ፣ በማንቸስተር ሲቲ፣ በሊቨርፑል፣ በአርሰናል አይነት ክለቦች የሚፈለጉ ተጫዋቾች ምርጫቸው ከእነዚህ ክለቦችና ከዩናይትድ ከሆነ ለእድገቴ ይበጀኛል ብለው ዩናይትድን ለመምረጥ የሚቸገሩ ይመስለናል። ባለፈው 10 ዓመት ማንቸስተር ዩናይትድ በሌሎቹ ተጫዋቾች ዝውውር ላይ ባለው track record ምክንያት እጎለብታለሁ ወይ፣ ትልቅ ተጫዋች እሆናለሁ ወይ፣ ቡድኑ የሚጫወትበት መንገድ የሚለይ ነው ወይ፣ ለዛ ጨዋታ እስማማለሁ ወይ ብለው መጠየቃቸው አይቀርም። አሁን ዩናይትድ በውጤቱም ለምርጫ የሚያበረታታ አይደለም። የሚቀጥለው ዓመት ቻምፒየንስ ሊግ አይጫወትም። ስለዚህ ወደ ዩናይትድ የሚመጣ ተጫዋች በሚቀጥለው ዓመት ቢያንስ በቻምፒየንስ ሊግ እንደማይጫወት አምኖ ነው የሚመጣው ማለት ነው። ተጫዋቾች ቻምፒየንስ ሊግ እና ትልልቅ ውድድሮችን መጫወት ይፈልጋሉ። ስምንተኛ ነው። የጎል ልዩነቱ -3 ነው። አሁን ሁለት ሶስት ጨዋታ በቀረበት ጊዜ ማለት ነው። ተጫዋቾች መፈለጉ አይቀርም። ማንቸስተር ዩናይትድ ብዙ ስሞች ሲጠቀሱ እንሰማለን። አሁንም ትልቅ fan base አለው፣ ግዙፍ ታሪክ አለው፣ ትልቅ ታሪክ አለው፣ ትልቅ ብዙ ገንዘብ አለው፣ iconic የሆነ ስቴዲየም አለው። ይሄ ብዙ ወጣት ተጫዋቾችን ይማርካል ወደ ማንቸስተር ዩናይትድ ለመምጣት። እነዚህ ምክንያቶች አይሆኑም ወጣት ተጫዋቾችን እንዲያስቡበት አያደርጉም ማለት አትችሉም። ደግሞ ሰር ጂም ራትክሊፍ ከመጡ በኋላ አንዳንዶቹን ችግሮች ይቀርፏቸዋል የሚል impression በወጣት ተጫዋቾች ላይ ሊኖር ይችላል። ስለዚህ ማንም ወደ ዩናይትድ መምጣት አይፈልግም ልትሉ አትችሉም። ግን ምርጫው ከሲቲና ከዩናይትድ ቢሆን ወይም ከሊቨርፑልና ከዩናይትድ ቢሆን ለእድገት የሚበጀው ክለብ የትኛው ነው አሁን የሚለውን ማሰባቸው አይቀርም። ምናልባት የዩናይትድ ደጋፊ ሆነው ያደጉ ወጣት ተጫዋቾች ለዩናይትድ ባላቸው romance ምክንያት፣ የቀደመ ፍቅር ምክንያት ሊመጡ ይችሉ ይሆናል። በ practical እግር ኳሳዊ ምክንያቶች ግን ዩናይትድን ለመምረጥ የነ ፖል ፖግባ፣ የነ ጄደን ሳንቾና የሌሎች ባለፉት ዓመታት በዩናይትድ ያልተሳካላቸው ወጣት እና አንጋፋ ተጫዋቾች experience አያበረታታም። በቅርብ ጊዜ አንድ ለዘ ታይምስ የጻፈ ዘጋቢ እንዲሁ የሆኑ ተጫዋቾችን ስም ይጨምራል። ሳንቾ፣ አንቶኒ ማርሲያል፣ ዶኒ ቫን ደ ቢክ፣ አንቶኒ፣ ታይረል ማላሲያ ወደ ዩናይትድ በፈረሙበት ወቅት ሁሉም የየብሔራዊ ቡድኖቻቸው ጥሪ የሚደርሳቸው ተጫዋቾች ነበሩ። ሳንቾ የእንግሊዝ፣ ማርሲያል የፈረንሳይ፣ ዶኒ ቫን ደ ቢክ የሆላንድ፣ አንቶኒ የብራዚል፣ ማላሲያ የኔዘርላንድስ የሆላንድ ጥሪ ይደርሳቸው የነበሩ ተጫዋቾች ናቸው። አሁን በዚህ ሰዓት ግን እነዚህ ሁሉ ተጫዋቾች ለየብሔራዊ ቡድኖቻቸው የሚጠሩ ተጫዋቾች አይደሉም። ካሰሚሮ ወጣት ተጫዋች አይደለም። ልክ እንደነዚህ ግን ወደ ማንቸስተር ዩናይትድ ከመምጣቱ ከጥቂት ወራት በፊት የቻምፒየንስ ሊግ አሸናፊ የነበረው የሪያል ማድሪድ ቡድን ውስጥ ቁልፍ ተጫዋች የነበረ ነው። ወደ ዩናይትድ ከመዘወሩ በፊት የመጨረሻ ጨዋታው፣ I think የሪያል ማድሪድ ጨዋታው የአውሮፓ ሱፐር ካፕ ጨዋታን ከፍራንክፉርት ጋር ሲያደርጉ የተለየ ነበር። ዝውውሩ በተፈጸመበት ጊዜ የብራዚል ብሔራዊ ቡድን አምበል ነበር። አሁን ትላንትና የብራዚል ብሔራዊ ቡድን አሰልጣኝ ለኮፓ አሜሪካ ውድድር ተጫዋቾችን ሲመርጡ ከቡድኑ ዘለውታል። አሮን ዋን ቢሳካ ወደ ማንቸስተር ዩናይትድ በተዘዋወረበት ወቅት የክሪስታል ፓላስ ተጫዋች ሳለ ባሳየው ብቃት የተነሳ ጋሬ ሳውዝጌት ለእንግሊዝ ብሔራዊ ቡድን ጠርቶት ነበር። አሁን በፍጹም ለእንግሊዝ ብሔራዊ ቡድን consider ሊደረግ የሚችል ተጫዋች አይደለም። ምን ያህል ወደ ኋላ እንደቀሩ የሚያሳይ ነው። ከዛ ውጭ ግን እዚሁ ዘገባ ላይ አንድ የተጠቀሰ ነጥብ አለ። Prime ኣቸውን የተሻገሩ፣ ምርጥ የእግር ኳስ ዓመታቸውን የተሻገሩ ተጫዋቾችን የማስፈረም ልማድ አለው። ስለዚህ ይሄ ደግሞ የዝውውሩን ፖሊሲ ድክመት ያሳያል። ማንቸስተር ዩናይትድ ባለፉት 4 ዓመታት ብቻ የውሰት ዝውውሮችን ሳያካትት እድሜያቸው 27 እና ከዛ በላይ ለሆኑ ተጫዋቾች 166 ሚሊዮን ፓውንድ አውጥቷል። በተመሳሳይ ወቅት ሌሎቹን የአውሮፓ ግዙፍ ክለቦች ብታነጻጽሩ ዩናይትድ ምን ያህል የብቃታቸው ሁኔታ እየወረደ ያሉ ተጫዋቾችን የማስፈረም ልማድ እንደተከተለ ታያላችሁ። በተመሳሳይ ጊዜ ሊቨርፑል ባለፈው 4 ዓመት እድሜያቸው ከ27 ዓመት በላይ ለሆኑ ተጫዋቾች 36 ሚሊዮን ፓውንድ ብቻ ነው ያወጣው። ዩናይትድ 166፣ ሊቨርፑል 36፣ ማንቸስተር ሲቲ 42፣ ሪያል ማድሪድ 0 ነው ያወጣው። ሪያል ማድሪድ እድሜያቸው ከ27 ዓመት በላይ የሆኑ ተጫዋቾችን አስፈርሟል ባለፈው 4 ዓመታት፣ ግን በነፃ ዝውውር ነው ያመጣቸው አንቶኒዮ ሩዲገር እና ዳቪድ አላባ አይነቶቹን ተጫዋቾች። እዚህ ላይ ዩናይትድ ባለፉት ዓመታት የቀጠራቸውን አሰልጣኞች profile ብታዩ በጣም የተለያዩ አይነት አሰልጣኞች ናቸው። ለምሳሌ ሊቨርፑል አርኔ ስሎት የሚባሉትን የፋይኖርድ ሮተርዳም አሰልጣኝ ለመቅጠር እንደተስማማ እናውቃለን። እኚህ ሰው መጥተው ይሳካላቸው አላይሳካላቸውም የሚለውን አናውቅም። መጥተው የሚሰሩትን ቡድን ለማየት መጠበቅ ግድ ይለናል። ግን አንድ የምናስተውለው ነገር ግን አለ። መቼስ ስለሳቸው ሹመት በሰራነው አንድ ዝግጅት ላይ ያነሳናቸው አንዳንድ statistical metric ኦች አሉ። ሊቨርፑል የቀጠራቸው አሰልጣኝ የ continuity አሰልጣኝ ናቸው። የየርገን ክሎፕን የጨዋታ style የሚከተሉ አይነት አሰልጣኝ ናቸው። ስለዚህ ቢያንስ የፍልስፍና ወጥነት አለ ማለት ነው።
የራሳቸው የጨዋታ style አላቸው። ሙሉ ለሙሉ የክሎፕ carbon copy አይደሉም። ግን ደግሞ አሁን ያሉት ተጫዋቾች ሲፈርሙ ለሆነ የ specific የጨዋታ አይነት ነው የፈረሙት አይደለም። እነዚህ ተጫዋቾች ሌላ አሰልጣኝ በመጣ ቁጥር ለዛ አሰልጣኝ የሚሆኑ ተጫዋቾች ደግሞ በገፍ አያስወጣም፣ በገፍ አያመጣም። ስለዚህ ለ continuity የሚሆኑ አሰልጣኝ ነው ያመጡት። ይሄ በአንዳንድ ስታቲስቲካዊ ማሳያዎች የሚገለጽ ነው። ልክ እንደ ሊቨርፑል ፕሬስ ያደርጋሉ፣ ልክ እንደ ሊቨርፑል counter press ያደርጋሉ፣ ልክ እንደ ክሎፕ ቡድኖች ተመሳሳይነት ያላቸው ናቸው። ለዚህ ነው የ continuity አሰልጣኝ ናቸው የሚባሉት፣ የቀጣይነት አሰልጣኝ ናቸው። የራሳቸው specific ነጥቦች ቢኖራቸው እንኳን አሁን ሊቨርፑል ከሚጫወትበት መንገድ ፍጹም በተለየ ሁኔታ የሚጫወቱ አይደሉም። ስለዚህ አሁን ያለውን squad ሊቨርፑል በትኖ እንደገና ቡድኑን መስራት አይጠበቅበትም፣ አንዳንድ ቁልፍ ውሳኔዎችን ማሳለፍ ያስፈልጋቸው ካልሆነ በስተቀር። በዩናይትድ ቤት ውስጥ ግን ሲቀጠሩ አሰልጣኞቹ ቀጥሎ የሚመጣው አሰልጣኝ ቀድሞ ከመጣው አሰልጣኝ ጋር በ style በጣም የተለያየ ነው። ሞሪኞ ከሶልሻ፣ ሶልሻ ከቴንሃግ፣ ቴንሃግ አስቀድሞ ከነበሩት ሞይስና ቫንሃል ወይ ራንግኒክ ምናምን ይለያያሉ። ሁሉም የተለያዩ አይነት አሰልጣኞች ናቸው። ስለዚህ continuity ያለው ቡድን ለመስራት ያስቸግራል። ተጫዋቾች አይጎለብቱም እዚህ ውስጥ። ለዚህ ነው ቅድም መነሻ ላይ ያነሳኋቸው ተጫዋቾችና ሌሎችም በዩናይትድ በተለይ የተፈለጉት ራይስ፣ ቤሊንጋም፣ ሃላንድ ወደ ዩናይትድ ቢመጡ ኖሮ አሁን በሚጫወቱባቸው ክለቦች ውስጥ እያሳዩ ያሉትን ብቃት ማሳየት ይችሉ ነበር ወይ የሚል ጥያቄ እንድናነሳ የሚያደርገው። ትችት አይደለም ይሄ፣ ሁላችሁም በግልጽ የምታዩት እውነት ነው። እና አሰልጣኝ ኤሪክ ቴንሃግ ስለ ራይስ ስለተጠየቁ እንደው የሳንቾንም የፖግባንም የመጡትንም መጡትንም መጠው የተሳካላቸውንም ጥቂቶች ያልተሳካላቸውንም ብዙዎች ስናነሳ contemplate እንድናደርግ ያደርገናል። ለዚህ ነው አብዛኞቹ ተጫዋቾች የሚወሰነው እንደሚሄዱበት ክለብ ነው። የተጫዋቾቹ ስኬት የሚወሰነው ወይ ውድቀት የሚወሰነው እንደሚሄዱበት ክለብ ነው የሚባል። አሁን እንግዲህ ዩናይትድ ለማስተካከል እየሞከረ ያለው ይህንን ነው። አሰልጣኝ ኤሪክ ቴንሃግ ይቆያሉ አይቆዩም ሌላ ነጥብ ነው። ብዙ ያከራከር ያለ ሀሳብ እንደሆነ ታውቃላችሁ። እሳቸውም ጉዳቶቹ ብዙ ደጋግመው ጎበኙን ይላሉ። እሱ አንድ excuse ነው ለምን እንዳልተሳካላቸው። ግን ከእሳቸውም ወደኋላ ወደኋላ የሚወስድን ብዙ ችግር እንዳለ ያሳያል። በእሳቸው ስር አንቶኒ አልተሳካለትም ወይም ሳንቾ እሳቸው ያስፈረሙትም ተጫዋች ቢሆን ባይሆን በእሳቸው ስር አልጎለበተም ምናምን ብለን አንድ ሁለት ምሳሌዎች እናነሳ ይሆናል። ግን ሳንቾ ከእሳቸው አስቀድሞ የመጣ ተጫዋች ነው። ሌሎቹም ቅድም ያነሳኋቸው ከእሳቸው አስቀድሞ የፈረሙ ተጫዋቾች፣ የክለብ culture ወሳኝ እንደሆነ የምታዩት ለዚህ ነው። ስለዚህ በሚቀጥለው የዝውውር ገበያ ከፊታችን ባለው ክረምት ዩናይትድ በጣም ብዙ ተስፋ ያለው ወጣት ተጫዋችን ለማስፈረም የሚሞክር ከሆነ ሳንቾ ምን ገጠመው እያለ የሌሎቹንም ተጫዋቾች ታሪክ እያጠና ስለ ራሱ እድገት ወደ ዩናይትድ በመሄድ ውስጥ ስላለ የእድገት compromise ቢሰጋ የምትፈርዱበት አይመስለኝም።